በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን እንዲሁም ሌሎችም በአማርኛ ቋንቋ የሚተላለፈውን መልእክት የምትሰሙ የምትረዱ ወገኖች በሙሉ እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር ባላችሁበት ስፍራ ሁሉ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንግዲህ የየሀገሩ ሰዓት የተለያየ ነውና እንደየሰዓታችሁ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እንግዲህ በድምፅ መልእክት ለማስተላለፍ መጥቻለሁ። በድምፅ መልእክት ለማስተላለፍ ዋናው የመጣሁበት ምክንያት ሰሞኑን እንግዲህ ምክንያቱ ባልታወቀ ሁኔታ ከ20 ዓመት በኋላ ባህታዊ ገብረ መስቀል ኃይለ መስቀል እንግዲህ ባህታዊ አልባልም ብለዋል። የቀድሞ መምህሬ ከመሬት ተነስተው ሄፕ ብለው እየዬ ብለዋል እና እኔ ነገሩን ንቄ ትቼው ነበር። ነገር ግን ሲደጋገም ሲበዛ ሰዎች ከሚደናገሩ እኔ ጋ ደግሞ ያለውን እውነት ልናገር ብዬ ወጣ ብዬ ነበር። ከዛ በኋላ ጸጥ ይላሉ ይተነፍሳሉ ብዬ ነበር። ነገር ግን ጭራሽ ብሶባቸው ወደ አክሱም ቲዩብ፣ የኔታ ቲዩብ ሌሊቱን ላይ እየተነሱ በስልካቸው ላይ እኩለ ሌሊት ላይ 9 ሰዓት እየተነሱ ዘመድኩን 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 ማለት ስላበዙ እኔ ንቄ ትቼው ነበር። ግን አሁን ደግሞ ትላንትና ለእኔ ብቻ ሳይሆን የኔን መልእክት ለሚከታተሉ ወንድሞቼ፣ እህቶቼ፣ ወዳጆቼ በሙሉ ልክ እኔን እንደ አምላክ እንደሚከተሉኝ አድርገው ለሁለታችንም የሚሆን ምላሽ ብለው በመረጃ አስደግፌ ነው ብለው ወጥተው ነበረ። እንግዲህ አላርፍ ያለች ጣት የሚባል ነገር አለ፣ ዘንዶ ጎርጓሪም የሚሉት ተረት አለና እስቲ ደግሞ ለዛሬ ጦሽ ላስነጥስ እንደው ነስር በነስር ላርግ ብዬ ነው የመጣሁት እና ምላሽ እሰጣለሁ ማለት ነው። እኔ እንኳን ነካክተውኝ ይቅርና ጸብ ያለሽ በዳቦ እያልኩ የምፈልግ ነኝ እና ከነከስኩ ሳላደማ አልመለስም። ምንም የውሸት አይደለም የምን አይደለም። ሁልጊዜ ጸቤ የተለየ ነው። እኔ በሀገርና በቤተ ክርስቲያን ጉዳይ ላይ ነው ጸቤ እንጂ በግል ኃጢአት በግል በደል ጉዳይ አይደለም፣ ደንታይ አይደለም። እኔ የኃጢአተኞች አለቃ፣ የበደለኞች አለቃ፣ የዘማውያን አለቃ፣ ነውረኛ፣ ሌባ፣ ዋሾ፣ ቀጣፊ፣ የእግዚአብሔርን ምሕረት ዕለት በዕለት የምከታተል ኃጢአተኛ ሆኜ ሰዎች በስጋ ድክመት ስለሰሩት ጉዳይ አያገባኝም። ነገር ግን ከቀኖና ቤተ ክርስቲያን አንጻር ጥያቄ የማቀርብባቸው ብዙ ነገሮች አሉኝ። ያ ነው ልዩነቱ ወደ እንትን የሚገባው እንጂ ከዛ ውጪ እኔ ማን ሆኜ ነው የሰውን ኃጢአት እከሌ እንዲህ ነው ምናምን እንደዚህ ብዬም አላቅም አልልምም። ጥያቄ ስጠይቅ የብዙዎቹ ጓደኞቼን ችግር የኔም ችግር ነው። የኃጢአት ችግር የሁሉም ሰው ችግር ነው እና ሰው በስጋ ድክመቱ በኃጢአቱ አይወቀስም፣ አይከሰስም። ነገር ግን ደፋር ሆነው ቀኖና ቤተ ክርስቲያንን የሚያራክሱ ሲገኙ ግን ለምን ብሎ ይጠየቃል። ምክንያቱም የንጽሕት የቅድስት የብሔራዊት የሐዋርያዊት ሃይማኖት እምነት ተከታይ ነኝና ሃይማኖቴን በተመለከተ ዝም ብዬ ባልፍ አምላኬ ነው የሚጠይቀኝ። እኔ እዚህ አሁን በ comment ላይ የሚንጫጩት ሴት ወይዘሮች፣ እናቶች፣ ወንድሞች፣ እህቶች እነሱ አይደለም። እኔ አምላኬ ነው የሚጠይቀኝ። ይሄን እያየ ይሄን እያወክ እንዴት ዝም አልክ ተብሎ ማለት ነው። አንዳንዶቻችሁ ደግሞ አይደለም ይህን ያህል ዓመት ተቀምጠህ ለምን አሁን የሚሉ አሉ ማለት ነው። እኔ ይህን ያህል ዓመት አልተቀመጥኩም። ሳይገባኝ ተከትየዋለሁ፣ ሲገባኝ ተለይቼዋለሁ። የተለየሁ ጊዜም ደግሞ በአደባባይ በመጽሔት በአፍም በቃልም በጉባኤ ፊት ትክክል እንዳልሆነ ነውር እንደሆነ ገልጬ ነግሬ ነው የተለየሁት ማለት ነው። እና የዛሬ አይደለም፣ የሚያውቁ ያውቃሉ፣ ህዝቡ ሁሉ ምስክር ነው።
ከተለያየን 20 ዓመቴ ነው። ግን ሹልክ ብዬ ወጥቼ ሳይሆን officially ነው ያደረግኩት። በወቅቱ ምስክር ከካታኩምብ እኔ ነኝ። በግልጽ አደባባይ ላይ እሳቸውንም ጉባኤ በተሰበሰበበት የሚሰሩት ስራ ነውር ነው። ምክንያቱም እኔ እሳቸው ጋር እየተማርኩ አባ ኢየሱስ ጋር ሄጄ ወንጌል ተምሬ ነበር። መርካቶ ራጉኤል እነ ዲያቆን ዳንኤል ክብረት፣ እነ በወቅቱ ዲያቆን አሁን ቀሲስ ደጀኔ ሽፈራው፣ እነ ቀሲስ ብርሃኑ ጎበና፣ እነ ቀሲስ ሰለሞን ሙሉጌታ፣ ሌሎችም ሌሎችም በመርካቶ ራጉኤል ያኔው አባ ቃለ ጽድቅ አሁን አቡነ አብርሃም በፈጠሩት ጉባኤ የመርካቶ ነጋዴዎች የጎበዛዝቱ የወጣቶቹ የነሱን ጉባኤ ይከታተል ስለነበረ ልዩነቱ የሰማይና ምድር ላይ ሲሆንብኝ ጥያቄ ተፈጥሮብኝ ወጥቻለሁ እና ከዛን ጊዜ ጀምሮ የማነሳው ነው። ግን ላለፉት 20 ዓመታት እኔ ምን አገባኝ በሚል ሰውየውም ድምፁን አጥፍቶ ይኖራል ብዬ ዝም ብያለሁ። ግን ነገሮች በተነሱ ቁጥር ሁሌ ጥያቄ ጠይቃለሁ። ይሄ ነውር ነው፣ ትክክል አይደለም እላለሁ። አሁን ግን በጣም አቅበጠበጠው ሰውየው በጣም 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 እና ከምን angle እንደመጣ ስለማላቅ እገባበታለሁ። ሌላው አጀንዳ ለማስቀየስ ነው የመጣው፣ እባክህ ዘመዴ አትመልስለት የምትሉኝ ሰዎች አላችሁ። እኔ አጀንዳ የሚያስቀይስ አጀንዳ ምንም የሚያስቀይሰኝ ነገር በሁለት እጄ መስራት እችላለሁ እና በአንድ ጠጠር ደግሞ ሰባት ወፍም የመጣል እንትኑ አቅሙ አለኝ ብዬ ነው የማስበው። እና ዛሬ ለምሳሌ እረፍት ቀኔ ነው። በእረፍት ቀኔ በመረጃ ቲቪም ላይ በምንም ላይ አልገኝም። ስለዚህ ለእንደዚህ አይነቱ ግብዝ የሚያስነጥስ በቁንዶ በርበሬ የታሸች ጦማር ማስቀመጡ ጠቃሚ ነው እና ንስሐ ቢገባበት ከስህተቱ ቢታረምበት ያጀቡት ሰዎችም ደግሞ ፍሬን ቢይዙ በሚል ማለት ነው። እና እኔ ምንም ከአጀንዳዬ ወደኋላ የሚለኝ ነገር የለም እና የሚብሰው በራሱ እንጂ በእኔ አይደለም። ሌላው እሱ የሚከሰኝ ጎዳና ተዳዳሪ ነበረ ነው። የጻፍኩት እኔ ነኝ። እኔ የጻፍኩት እኔ ነኝ። እና ደግሞ ጎዳና የተዳደርኩት 3 ቀን ነው። 3 ቀን ማለት ቀጨኔ መድኃኔዓለም በር ሾላው ላይ 3 ቀን አድሬያለሁ ብዬ በራሴ ፌስቡክ በራሴ ዩቲዩብ የተናገርኩት እኔ ነኝ እና አያውቅም እሱን። ይሄ የሚያውቀው ነገር የለም እና እኔ ማን እንደነበርኩ እንዴት እንደነበርኩ አያውቅም። ቀጨኔ መድኃኔዓለም የድሮ ወረዳ 10 ቀበሌ 16 የቤት ቁጥር 313ን ሄዶ ቢያየው ዘመድኩን የዚህ ቤተ ጌታ ልጅ ነበር እንዴ ብሎ ይደነግጣል። እዛው ቀጨኔ መድኃኔዓለም ወደ ደብረ ሰላም መውጫ አካባቢ ያለው ወይዘሮ ጽጌ መኮንን ቤት ሄዶ ያደግኩበትን የኖርኩበትን ቢያይ ኖሮ የጎዳና ተዳዳሪ አይለኝም። የጎዳና ተዳዳሪ ደግሞ ብሎ ለስድብ አይመችም። እንዴ ጎዳና ላይ የወደቁ ስንት ሊቃውንት አግኝተው ያጡ ምሁራን፣ ዶክተሮች ስንቶች አሉ መሰላችሁ? አሁን መቄዶንያ ራሱ ተሰብስበው ያሉ አገር የጣላቸው እነ ዘኪ እነ አስመሮም እንግሊዝ ሀገር የኖሩ ስንት ዶክትሬት ያላቸው ስንት ማስትሬት ያላቸውን ሰዎች እኮ ከጎዳና እያነሱ ልብስ አልብሰው ሰው አድርገው ያስኬዳሉ ማለት ነው። እና እኔ በተፈጠረ ውዝግብ የመኖሪያ ቤት አጥቼ 3 ቀን ሾላው ላይ አድሬ ነበር። በአራተኛው ቀን ግን ኮሎኔል ጌታቸው የሚባሉ ሰው ከልጆቻቸው ጋር አብረው አኑረውኝ ከዛ በኋላ እነ አቶ ሞላ ይርዳው የሚባሉ እነ ፀሐዬ እነ አቶ ታደሰ የአባቴ ጓደኞች ዊንጌት ጋር ጠሮ ስላሴ መስጊዱ አጠገብ ኖረናል። ከዛ እናድዬ አዳነች ጫላ ጫላ ፉላስ ባለቤቶች እነሱ አስጠግተውኝ ኖረናል። እና አቶ ዳኜ ደግሞ እራቴን ምግቤን ይችሉኝ ነበር። እንዲህ እያልን ነው የቆየ ነው። ከዛ በኋላ ዊንዲቤሪ ቤቱን ስትገዛላቸው ቤቱ ሰፊ ስለነበረ እኔ እንግዳ ወርቅ መኮንን ተስፋዬ የሚባሉ ልጆች ገብተን አገልግለናቸዋል ማለት ነው። እና ከጎዳና ላይ አግኝቼው እናቱ ሞታለች ተብሎ ምናምን ምናምን ይሄ የሌለ ፈጠራና fake ነው። እናቴም በቅርቡ ነው ያረፈችው። ቤተሰቦቼም አግኝተው ያጡ ናቸው። ከዛ በተረፈ 3 ቀን ነው እኔና ወንዲቅር የሚባል ልጅ አለ። አሁንም ቀጨኔ መድኃኔዓለም ማርገጃ ማጥራት መነጋገር ይቻላል። እንደውም እሱ ወደ 7 ዓመት አካባቢ ፒያሳ አካባቢ ኖሯል። አሁን ግን የራሱን ትዳር የራሱን ሕይወት መስርቶ የሚኖር ወንድም ነው ማለት ነው። እና ሰውየው ሊከሱኝ የሚፈልጉት የጎዳና ተዳዳሪ ነው የህወሓት እንደዚህ ነው፣ ምንትስዬ ነው፣ በ40 ብር አንዴ በ40,000 ብር ሽጦኝ ነው ይላሉ። ይሄን ለእንግዳ አይመጥንም። በተለይ ለቀሲስ እንግዳ ወርቅ በቀለ ይሄንን መስማት ያማል። እኔን እንኳን እንደፈለጉ ቢሉ ይቻላል። እንግዳ ወርቅን በዚህ በኩል ማማት አይቻልም ማለት ነው። እና የጎዳና ተዳዳሪ አስተዳድራለሁ እያለ በጎዳና ተዳዳሪዎች በሚለመን ብር ከሁለት ሚስቶቹ የወለዱትን ልጆች የሚያሳድግ ሰው፣ የጎዳና ተዳዳሪነት እንጀራው የሆነ ሰው እንዲህ ማለት አግባብ አይደለም፣ ነውር ነው። እና ለገብረ መስቀል የምትቀርቡት እንድትነግሩ ትፈልጋለሁ። ስለዚህ አጀንዳ ማስቀየስ አይደለም፣ ነገር ግን በተነሳው አጀንዳ ላይ አጠቃላይ ግንዛቤ ቤተ ክርስቲያንም ክርስቲያኖችም እንዲኖራቸው እቺ የቃል መልእክቴ ደግሞ መልሳ እንድትነግርልኝ እንድትደርስልኝ እፈልጋለሁ። እንግዲህ እንደነገርኳችሁ እኔ ስራ ላይ ነኝ፣ ስራዬን አልዘነጋሁም። አጀንዳ ለማስቀየር እንዲህ ብቅ የሚሉትን ነውረኞችንም ግን ስራዬን እየሰራው አጀንዳም ሳልቀይር ማስተናገዱን እንደምችልበት ነግሬያቸዋለሁ። ከመጣሽ ማርያም ታምጣሽ ነውና ነገሩ። እንሳማ እንግዲህ ምስህን ተቀበል። እንግዲህ ባህታዊ ገብረ መስቀል ትላንትና በፌስቡክ ገጹ ላይ እንግዲህ አንቱ አልልም እኔ ከዚህ በኋላ እኩያዬም ነው አንተ እያልኩ ቀጥላለሁ፣ ጽፎ ነበር። ለእኔ ምላሽ በሚል ያው ቴሌግራም ላይ አያይዣለሁ፣ ገብታችሁ ማየት ትችላላችሁ። ለሰጠው ነው ምላሽ የምሰጠው። ቴሌግራም ላይ የጻፍኩትን ነው የማነብላችሁ። ስራ ላይ ያላችሁ በአረብ ሀገር፣ በአሜሪካ፣ በአውሮፓ፣ በካናዳ እንዲሁም ደግሞ በአውስትራሊያ፣ በአፍሪካም በየትም ስራ ላይ ያላችሁ ሰዎች headphone ኣችሁ ላይ አድርጋችሁ የጻፍኩትን ጽሁፍ ነው የማነብላችሁ። በዕለተ ሰንበት ስርዓተ ቅዳሴው ተፈጽሞ ተአምረ ማርያም ለሕዝብ ሁሉ አሰምተው ካበቁ በኋላ ካህኑ አውደ ምሕረት ላይ ያስተምራሉ አሉ። የአቦን መገበሪያ የበላ ሳይጠይቁት ይለፈልፋል ብለው መናገር ማስተማር ካህኑ። ይህን ጊዜ በጉባኤው ላይ ተቀምጦ ከሚማሩት አንዱ ብድግ ብሎ የለም የኔታ ተሳስተዋል። ለምሳሌ ይኸው እኔ የጊዮርጊስን መገበሪያ በልቻለሁ መች ለፈለፍኩ ይላቸዋል። ሳይጠየቅ እኮ ነው። ዥሎ እና አሁን ምን እየሆንክ ነው? ማን ጠየቀህ አሉት ይባላል። እናም የወንደሰን ስሜ ነው ስለሚል ነው ይቅርታ። ሻውሌ ሻውልም ስሜ ነው ስለሚል ነው ይቅርታ። የባህታዊ አልጠራበትም ብለዋል። ይቅርታ። የሊቀ ትጉሃን የምን ሊቅ የምን ትጉሃን ሊቅ እንደሆኑ አላውቅም። የመምህር ገብረ መስቀል የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ናቸው። የኃይለ መስቀል ጉዳዩ ከመገበሪያ በሊታው ጋር ስለተያያዘብኝ ሳይጠራም ዘሎ መጥቶ መለፍለፍ ስለጀመረ እንግዲህ ምን ይሉታል? የተጠራቀመ ግፍና ወንጀል ነው እኮ እንግዲህ እንዲህ የሚያስደርገው። ሲያልቅ ያምራል አይደል አጎቴ ሌሊን የሚባለው። ስለዚህ ለዚህ ምላሽ ነው የምሰጠው ማለት ነው። እረፍ ተው ብለው ፍሬንዴ አልሰማ ስላለ እስቲ ደግሞ ጠበል እንደገባ መስቀልም እንዳያ ጋንንት ጥቂት ላስለፍልፈው ብዬ ነው የመጣሁት። ሲመስለኝ ሲመስለኝ ግን ጎልያዱ ወንደሰን ሻውል ገብረ መስቀል በስተመጨረሻ በእኔ በዳዊቱ በዘመዴ ወንጭፍ ሊገረሰስ የተቃረበ ለዘመናት ተደብቆ የሰራው ወንጀልም ግፍም ጊዜውን ጠብቆ የፈነዳ የተገለጠ ነው የሚመስለኝ። በቅቤ የተነከረ የሀገር ልብስ አሜሪካን ድረስ ልኮ አይሆኑ አድርጎ የተጫወተባት ወዳጃችንንም እንባ ቀኑ ደርሶ መሰለኝ ሊታበስ የሚያስለፈልፈው። እናቱ ላይ ያረፈ የወረደ የቤተሰብ ዛር በስተመጨረሻ በውርደት ሊያሰናብተው ነው መሰለኝ። ባለዛር እህቱን ከቤቱ ለረጅም ዘመን አስቀምጦ ያደረገውን የምናውቅ እናውቃለን። እናም እስቲ ደግሞ ጥቂት ላስነጥሰው ብዬ እመጣለሁ። ግን ጥያቄዎችም አሉኝ፣ እጠይቃለሁ። እንግዲህ ጥያቄን የምጀምረው ለአረጁ ኢንቨስተሮች ለታዳም ኢንጂነሪንግን ይመለከታል። የስኳር በሽታ ላደከማቸው ሽማግሌዎች በግድ የዳራቸው ውብ ውብ እህቶቻችንን ጉዳይ ሳልቆጥር የነ ወይዘሪት ዋጋዬን የዋክሽም ጫካዋን እሷ እንኳን አምልጣ ተጋፍታ ሸሚዝ ቀዳን የወጣችው የእነሱን ሳልቆጥር የእነ እትዬ ቦዘነችን ዮሐንስ የራስ ደስታ በዳትሰን ሰፈር ገባ ብሎ ወደ ሾላ ገበያው ጋር ቤታቸው የነበረ እናት እሳቸውን እንግዲህ ፈንክተውት ነው የወጡት በእግራም ሰሃን። የእሳቸውን ሳልቆጥር የአቶ የኋላሸት ልጅ ነፍሳቸውን ይማር የነ ርብቃን በአሜሪካ ዶክተር አማረ ዳሩለትን እና አግብቶ የፈታትን ሴትዮ ሌሎችንም እንደ የጭን ገረዷ አሁንም አለች፣ የወሲብ ቅጥረኛ ናት። አንድ መምህር ነው አምጥቶ ቤቱ ያስገባላት፣ የአስኮ መምህር፣ አስኮ አካባቢ ያለ መምህር። በቤት ውስጥ ያለችዋን ወይዘሮ ስንቄ የመሰለችዋን ሳልቆጥር በግልጽ ራሱ በግድ ባመነው ሁለት ሴት ያገባ፣ ከሁለት ሴቶችም ሶስት ልጆች የወለደ፣ ከመጀመሪያ ሚስቱ የወለደውን ልጁን ኩሎና ድሮ የልጅ ልጅ ያየ ሴት አውል ግለሰብ በምን አግባብ ነው? በየትኛውስ የስርዓት መጽሐፍ ነው በሌለው ክህነት እንዲመላለስ የተፈቀደለት? እጠይቃለሁ። ስለ ኃጢአት አይደለም የማወራው፣ ስለ ክህነት፣ ስለ ክብረ ክህነት ነው የምጠይቀው። ስለ ክብረ ክህነት እንጂ ስለ ኃጢአት አይደለም። የክብረ ክህነቱን መሻር ለማንሳት ነው ሌላው ተተኪ ተከታይ ሆኖ የቀረበው እንጂ እንደኔው ምዕመን ቢሆን እንደኔው ዝም ብሎ ቢሆን ችግር አልነበረውም፣ አይነሳም፣ አይጠየቅም። እኔ ስለ ኃጢአት አይደለም ማለት ነው የማወራው፣ ስለ ቀኖና ቤተ ክርስቲያን ነው። እንዲህ አይነቱን ክህነቱን በአደባባይ ማፍረሱን ያመነ ሰው፣ እንዲህ ያለ ሰው አንደኛ በየቤተ መቅደሱ ዘው ብሎ እንዲገባ ይፈቀድለታል ወይ? ቀጨኔ መድኃኔዓለም፣ አክሱም ጽዮን በደረሰበት ቦታ ሁሉ ሰተት ብሎ ቤተ መቅደስ ይገባል እና ሁለት ሚስት ያገባ ክህነቱን ያፈረሰ ያውም የማይታወቅ ክህነት፣ ክህነት አለኛል እንጂ ክህነቱ እንዴት ተብሎ የማይጠየቅ ሟቹን ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስን ጠቅሶ የሚናገር ሰው፣ ክህነቱን አንድ ቀን መታወቂያው ያልታየ ሰው ለሚናገረው ነገር እንዴት አድርገን ነው ይፈቀድለታል ወይ ነው። የመስዋዕት ማቅረቢያ መንበሩንስ መዳሰስ ይችላል ወይ ነው። እንግዲህ ታቦት ቤቱን የገባው ሚስቱ እያለች ነው ቤቱ የገባው ታቦቱ። ከዛ ነው እንግዲህ አሁን የወጣውና እንደዚህ ማድረግስ ይቻላል ወይ ነው። ክህነት ሳይኖረው ቅዱስ ታቦት መንካት፣ መዳሰስ፣ ቅዱስ ወንጌሉን ከካህን ተቀብሎ በስርዓተ ጸሎት ወቅት አካካህን ሆኖ ማንበብ ይችላል ወይ ነው። እና የንስሐ ጥምቀትስ ማጥመቅ ይችላል ወይ ነው። አላጠምቅም የሚል ነገር ጥያቄ ሲበዛበት አምጥቷል። ግን በሱ የተጠመቃችሁ ሚሊዮኖች አላችሁ። ሌሎች መረጃዎቹንም በፎቶግራፍ አስደግፈን እናወጣለን ማለት ነው። በየሀገሩ ሲያጠምቅ የነበረውን በድቁናው ሲያጠምቅ የነበረውን እናያለን። እንግዲህ ከዛ በኋላ ለተፈጠሩት ደፋር አጥማቂያን በር የከፈተው ገብረ መስቀል ነው። የአስራት ገንዘብ መሰብሰብ ይችላል ወይ? በቤተ ክርስቲያን ስም የአስራት ገንዘብ መሰብሰብ ይችላል ወይ? እና በባንክ account ከፍቶ ማህበር ከፍቶ እንደዚህ ነው የማደርገው እያለ መሰብሰብ ይችላል ወይ ነው። እና ወዳጆቹ ጳጳሳትም የኢትዮጵያ ቴሌቪዥን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ጋዜጠኞች ወዳጆቹም መልሱልኝ። የሚገርመው ከጋዜጠኞቹ አንዱ ሚስቱን አንቆ ገድሎ አሁንም ሌላ አግብቶ ካህን ሆኖ የሚኖር ነው ጓደኛው። ጉድ እኮ ነው። እኔ ስለ ግል ኃጢአቱ አይደለም ብያለሁ። ከላይ እንደነገርኳቸው የማወራው ስለ ቀኖና ቤተ ክርስቲያን ነው እየጠየቅኩ ያለሁት። እሱ እንዳለው ስለ እኔ ሕይወት 30ም በአገባ አያገባህም መብቱ የኔ ነው ብሎኛል። Friend እንዳለውም አይደለም። 30 ቢቆጠሩ 300 ይደርሳሉ። ከ30ም በላይ ያግባ ጉዳዩ ነው። አቅሙ እስካለው ጉልበቱ እስካለው ድረስ እኔ ምን አገባኝ? እውነትም ደግሞ አያገባኝም። በኃጢአት እኔ ብበልጠው እንጂ እሱ አያንሰኝም። የኃጢአተኞች ሁሉ አለቃቸው የምሆን እኔ ሰውየውን በኃጢአት አይደለም እየከሰስኩ ያለሁት፣ ጥያቄ ነው የምጠይቀው። የእኔ ጥያቄ ከቀኖና ቤተ ክርስቲያን አንጻር የገብርሻ ክህነት እንዴት ይታያል ነው የእኔ ጥያቄ ነው። እንግዲህ ብፁዓን ሊቃነ ጳጳሳቱ ጓደኞቹ ቀጨኔ መድኃኔ ዓለምን ትታችሁ እሱ ቤት የምትከትሙት ሰዎች አባቶች እናንተን ነው እየጠየቅኩ ያለሁት። እንግዲህ በድጋሚ ራሱ አምኖ ከተናገረው ጠቅሳለሁ፣ የትላንቱ ፌስቡክ ላይ ማለት ነው። በ1978 ዓ.ም ከምነና በፊት ሳንጋባ አንድ ልጅ ወልደናል። ይህንንም በ1980 ዓመተ ምህረት አንተ ሳትመጣ በመጽሐፍ ያወጣሁት እኔ ነኝ። ለምን ዋሸህ?
በ1994 ዓ.ም በህጋዊ ያገባኋት ኤደን ናት። ዓለም ያውቀዋል። ለምን ደከምክ? አሁን በትምህርት ላይ ትገኛለች። የማታውቀውን ቀባጠርክ። ስለ እኔ ህይወት 30 ባገባ አያገባህም፣ መብቱ የኔ ነው ያለ ሰውዬ ክህነቱ እስካሁን ይሰራል ማለት እንዴት ነው ነገሩ? ከዚህ ነውረኛ ሰውዬ ጋር አብረው ላይታች የሚሉ ሊቃነ ጳጳሳት ምን አስበው ነው? ምንስ ልምድ ሊቀስሙ ፈልገው ነው ከእርሱ ጋር የሚወሳወሱት? ሴቶች ብቻ የሚበዙበት የገብረ መስቀል ቤት ጳጳሳቱ የሚመላለሱት ለምንድን ነው? ምን ልምድ ሊቀስሙ ነው? አብዛኛዎቹ ሴቶች ባሎቻቸው የሞቱባቸው ጭምር ናቸው። እና ይቅር ብቻ ቀጨኔ መድኃኔዓለም ድርሽ የማይሉ ጳጳሳት ገብረ መስቀል ዋሻ ምን አይተው ነው የሚመላለሱት? አንዳንዶቹ ሌላ ጥያቄም ስለምናነሳ ማለት ነው። የሁሉንም ሊቃነ ጳጳሳት ከእርሱ ጋር የማይጠፉትን ፎቶ ለጥፍላችሁና አባቶቻችንን ደውላችሁ ትጠይቋቸዋላችሁ። ይሄው ነው የሰውየውን እንግዲህ ገብረ መስቀል ከወይዘሮ አልማዝ መውለዱን የጻፍኩት እኔው ነኝ። እሱ እንዳለው እኔ ነኝ የጻፍኩት ምናምን ሳይሆን እኔ ዘመዴ ነኝ የጻፍኩት። የህይወት ታሪኩ የሚለውን መጽሐፍ ኮፒ አድርጌ አስነብብላችኋለሁ። እኔ ዘመዴ ነኝ የጻፍኩት። አልማዝ ማለት የጅማ ኦሮሞ ናት። እኔ ከምባታ ነበር እንደው የምትመስለኝ፣ የጅማ ኦሮሞ መሆኑን በቅርብ ነው ያወቅኩት። አማርኛ እንኳን በቅጡ መናገር የማትችል ኦሮሞ ናት። እሱ ዘበኛ ጀነራሉ ቤት እያለ እሷ የቤት ሰራተኛ እያለች ነው ሰውየው አባብሎ ደፍሮ ያስረገዛት። ኋላ ላይ ልጅ መውለዷን አይቶ ልጁን ማስተዳደር ሲያቅተው ነው ድኩላ ነው ስስ መርታ ሳሪያ ሚካኤል ዋሻው ገባሁ ያለን ማለት ነው። እሱም ላይ ሌላ ስህተት በቀደም ሲናገር ሰምቼዋለሁ። ከዋሻ ተመልሶ መጥቶ ደግሞ የጣመ የላመ ሲበላ ስሜቱን መቆጣጠር ሲያቅተው ሲያፈላ ማለት ነው ቆንጅየዋን ኤደንን የልደቷን ጩጬ ከፍቅረኛዋ አለያይቶ ሲያገባት የጅማ ኦሮሞዋን አልማዝን የቤት ሰራተኛው የአዲሷ ሚስቱ የኤደን ገረድ አድርጎ በመቅጠር በወር 60 ብር የኢትዮጵያ ብር በመክፈል በሞራሏ ላይ የተጫወተ ነውረኛ እኮ። ኦሮሞዋን ምስኪን ዘመን ወገን የላትም ብሎ የልጁን እናት የአዲሱ ሚስቱ ገረድ ያደረገ ነውረኛ ነው። ይሄ በምንም አይነት ሞራል ከግምት የሚገባ አይደለም። ድፍረትም ነው፣ ከአይምሮም በላይ ነው። እንዴት እንግዲህ የአዲስ ሚስት አግብቶ የልጁን እናት ደግሞ የአዲሱ ሚስት ሰራተኛ አድርጎ እግዚአብሔር ያሳያችሁ። ይሄ የተጠመቀ አህዛብ ማለት ነው። በዚያ ላይ ሶስተኛ የጭንገረድ ደግሞ ስንቄ የምትባል በዚያው ቤት ያስቀመጠ ሰው ነው። አዛዥ ናዛዥ የገንዘቡ ሁሉ አለቃ ናት እቺ ስንቄ የምትባለው። ከዛ ቤት አትወጣም። አስሮ ያስቀመጣት ነው በመተት ማለት ነው። እንግዲህ ሊደፍራቸው ሲሉ ፍትፍት ይዘውለት በመጡበት በእግር አምሳህን ፈንክተውት ጥለውት ከወጡት ከወይዘሮ አቦዘነች በቀር ፈርተውት ከሚተኛቸው ባሎቻቸው ከሞቱባቸው አሮጊቶች ሌላ እኮ ነው ይሄ የምጠቅሰው። የፍርዬን ነገር ሳላነሳ ማለት ነው። የሙሃይ ተስፋዬን ነገር ሳላወራ፣ በአቶ መሸሻ አስፋው ቤት ስለተፈጠረው ነገር ሳልናገር ማለት ነው። የሆስተሷም ነገር ሳይወራ ማለት ነው። አቶ መሸሻ ቤት ታቦት አስቀብሮ አስቆፍሮ ቤቱን ሊወርሳቸው ሲል ልጆቹና አቶ መሸሻ ነቅተውበት የተፈጠረውንም የማንረሳው እኮ ነው። አያጭቤ ነገር እና በምን ሞራሉ ነው እንዲህ አይነት ፈቶ ያገባ ሰው ከቤተ መቅደስ የሚገባው ታቦተ ሕጉን የሚዳስሰው? አውቃለሁ ብዙ ደፋሮች ቤተ ክርስቲያንን እንደወረሯት። እኔን ራሱ እኮ የሚመክሩኝ ጓደኞች ነበሩኝ። ዘመዴ ስታስተምር ከቤተ መቅደስ ስትወጣ ምዕመናን ደስ ይላቸዋል። አንተ ግን ከህዝብ መሃል ወጥተህ አስተምረህ ነው የምትሄደው። ይሄ ትንሽ የመምህርነትህን ዋጋ ዝቅ ያደርገዋል እና እባክህ ድቁና ተቀበል ብለው የመከሩኝ ጓደኞችም አሉኝ። ይኸው ገሌ በስተርጅና አይደል እንዴ በአንዴ ዲያቆን ከዚያ ካህን የሆነው፣ እባክህ ብዙ ሊቃነ ጳጳሳት ወዳጆች አሉህና ብለው የመከሩኝም እኮ አሉ። አውቃለሁ ከነነውራቸው ንጹሑን የክህነት አገልግሎት ያነወሩ እና አቆሽሸው በድፍረት የሚመላለሱ አውቃለሁ። አዳራቸውን ከሴተኛ አዳሪ ጋር አድርገው ጠዋት በድፍረት ከመቅደሱ ከመንበሩ መንጦላይቱን ገልጠው ዘው ብለው የሚገቡ አውቃለሁ። ልክ እንደ ገብሬ ከሁለት ሚስት አራት ልጆች ወልደው ሳይማሩ ካህን ተብለው በድፍረት የሚመላለሱ አውቃለሁ። እናም ነውር ብርቅ አይደለም። እኔ ግን የቀረው ይቀራል እንጂ የእነ ቀዳሜ ሰማዕት እስጢፋኖስን ንጽሕት የድቁና ማዕረግ ለከርሴ ብዬ አላቆሽሽም። ከመንጦላይቱ ማዶ ቆሜ ስለ በደሌ ደረቴን እየደቃው እያለቀስኩ ፈጣሪን እለምነዋለሁ እንጂ አላደርገውም ብዬ እኮ ነው ከነ ክብሬ የተቀመጥኩት ማለት ነው። ከነ ኃጢአቴ ከነ በደሌ ጌታ መንበር ዙፋን ፊት እንዴት እቀርባለሁ ብዬ እንጂ ድፍረቱን አጥቼው አይደለም፣ ደፋሮቹንም አጥቼ አይደለም። አቶ ማንትስ ስንለው ቆይተን አሜሪካና አውሮፓ ከሄደ በኋላ ሶስት አራት ልጆች ወልዶ 51ኛ ዓመቱ፣ 48ኛ ዓመቱ፣ 42 ዓመቱ ሲደርስ ከሚቀርባቸው ሊቃነ ጳጳሳት እየቀረቡ አሜሪካም አውሮፓም ሄደው ድቁናም ክህነትም በአንድ ቀን ተቀብለው መላከ ከሌ፣ ሊቀ ከከሌ፣ መላከ ሰላም፣ መላከ ማት የተባሉ ሳናውቅ ቀርተን አይደለም። ማህሌት አይቆሙም፣ አይቀድሱም፣ ሰዓታት አይቆሙም፣ ኪዳን አያደርሱም። አሜሪካ እንደ ኪዮስክ እንደ ሸምሱ ሱቅ በየቦታው የምትከፈት ቤተ ክርስቲያን ታቦት ገዝተው በ4,000 በ5,000 ብር ታቦት ከሊቃነ ጳጳሳት እየገዙ አምጥተው የደብር አለቃ ሆነው ያውም ደግሞ ከሊቃውንቱ በላይ ስልጣኑላ በሀገረ ስብከት እየተቀበሉ የሚቀመጡ የበስተርጅና ካህናት እንዳሉ አጥቼው አይደለም። ያው ይገባችኋል ብዬ ነው። አንድ ቀን በዚህ ጉዳይም እናፈነደዋለን። እከሌ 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 ብለን እንናገረዋለን። የቀን ጉዳይ ነው፣ ቀኑ ይድረስ። የቤተ ክርስቲያን አለቃ ሆነው የማይቀድሱ እኮ ናቸው። መድኃኔዓለም ያሳያችሁ። ሰውየው ቤተ ክህነቱን በገንዘብ ገዝቶታል። ምንም የማይጠየቅ ነው። በወር 30 ሺህ ብር ነው ለ EOTC የሚከፍለው። ስለዚህ መጥፋት አይፈልጉም። እነ ፋንታሁን ሙጬ ይሄንን እንደዚህ የሚታለብ ሰው አግኝተው ስለ ነውሩ ግድ የላቸውም። ሀገረ ስብከቱንም በገንዘብ ወጥሮታል። ስራ አስኪያጁና ሊቀ ጳጳሱ ምን ያህል ሱታፌ እንዳላቸው አላውቅም። ካወቅኩት ግን እናገራለሁ ማለት ነው። በዚህ ጉዳይ ላይ የሁለቱን ነው የማላቀው። እንግዲህ በአረብ ሀገር የሚንከራተቱ ልጆችን፣ በአውሮፓና በአሜሪካ የሚኖሩ ኤርትራውያንና ኢትዮጵያውያንን በባህታዊ ስም በሚዘርፈው ገንዘብ የቤተ ክህነቱን ሰዎች ጠርቅሞ ይዟቸዋል። የቴሌቪዥን ጣቢያው የበላይ ኃላፊ በቀድሞ ስማቸው አባ አፈወርቅ፣ አሁን ብፁዕ አቡነ ማቴዎስ የሰውየው የሀገር ልጅ የሰሜን ሸዋ ሰው ናቸው። አዲስ አበባም እኩል ነው የመጡት። እሳቸው እንግዲህ በቅድስት ስላሴ ሽሮ ሜዳ ስላሴ፣ በኋላ ወደ ሆላንድ ይሁን የት ሄደው ከዚያ በኋላ መጥተው የአቃቂ የቃሊቲ ገብርኤል አለቃ ከዚያ ሊቀ ጳጳስ ሆነዋል ማለት ነው። ለዚህ ነው ይህን ሀገር አፍራሽ አጭቤ ሰው በወዳጄ ቀሲስ መዝገበ በኩል documentary ተሰርቶለት በ EOTC እንዲቀርብለት ላይ የተደረገው። እሱን ነገር በደንብ እንመጣበታለን። የገብረ መስቀልና የዘንዶ አስራ በዓታ ለማርያምን ገንዘብ መቃም የጀመረው የቴሌቪዥን ጣቢያና የጣቢያው ሰራተኞች ነውር ወደፊት በሰፊው እናወጋለን። አሁን ደግሞ ሌላ ጥያቄ እንጠይቅ። ገብረ መስቀል ሲጀምር ባህታዊ አይደለም ብሎ አውጇል። ባህታዊ አለመሆኑን በአፍም በመጽሐፍም አስመዝግቦናል። ባህታዊነቷን ያስነሳት ኤደንን ለማግባት ስለፈለገ ነበር። ነገር ግን ባህታዊነቷን እስካሁን ይጠቀምባታል። የማይነጥፍ ገንዘብ ምንጭ የምታመጣው ባህታዊ የምትለዋ ስም ናትና እሷን መፍታት መፋታት አይፈልግም። እናም በ1993 ዓ.ም. ባህታዊ አትበሉኝ ያለው ገብርሻ በምን አግባብ ነው በ2011 ዓመተ ምህረት ከ20 ዓመት በኋላ ባህታዊ ብሎ በቤቱ ካርታ ላይ ስሙን ያሰፈረው? እኔ ያልኩት አሜሪካዊቷ Mrs. ዊንድቤሪ ፈረንጇ ማለት ነው፣ ገብረ መስቀል ባሌ ነው አገባዋለሁ ቃል ኪዳን ገብቶልኛል ብላ ለትዳር ስትል ነው አዲስ ቤት ገዝታ በ1984 ዓ ም ገዝታ በታላቅ ወንድማቸው በአቶ ታደሰ ኃይለ መስቀል ስም ያስረከበችው። እኔ ያልኩት እንደዚያ ነው። ገብሬ ደግሞ ካርታውን ገጭ አድርጎ የሚያሳየኝ 2012 ዓመተ ምህረትን ነው። የተጠየቀውን ብቻ መልስ በሉልኝ። ሌላው እሺ ይቅር፣ ይህንን ገዳም አድርጌዋለሁ ብሏል። አንተ ደግሞ የገዳሙ አበምኔት የምትሆነው በምን አግባብ ነው? ይሄም የቀኖና ጥያቄ ነው ወይ መቀለድ እያልኩ ነው የምጠይቀው። ይሄንንም መልስልኝ። ደግሞ አዲስ ቤት ገዝቷል። አሁን ሰሞኑን አዲስ ቤት ገዝቷል። ይሄንን ለቤተ ክርስቲያን አስረክቤያለሁ፣ መኪናዬንም አስረክቤያለሁ ብሎ አዲስ ቤት ገዝቷል። የአዲስ ቤት ዋጋ 20 ሚሊዮንም 2 ሚሊዮንም ሲባል ሰምቻለሁ። አላረጋገጥኩም፣ ማረጋገጥ ይቻላል። አዲስ ቤት ገዝቷል እና ከየት አምጥቶ ነው ይሄን ቤት የገዛው? መቼም በ subscribe ብቻ አይገዛም። ከየት ነው ይሄ ሁሉ ብር የምታመጣው ብላችሁ ጠይቁልኝ። እንግዲህ አያርስም፣ አይቆፍርም፣ አይነግድም፣ የነዳጅ ማውጫ ጉድጓድም የለውም፣ አልተማረም። እንዲሁ ዩቲዩብ ላይ እየቀረበ ፌስቡክ ላይ እየቀረበ መበለቶችን እየጠራ ልጆቻቸውን ከውጭ ብር እንዲልኩ በማስደረግ ነው ዘጭ ብሎ የሚኖረው፣ ዘጭ ብሎ የሚኖረው። ለቴሌቪዥን ጣቢያው 200 ሺህ ብር፣ ለዛ ገዳም ይሄን ያህል ሺህ ብር ሰጠው የሚለው ይህንኑ ብህትውናውን በመጠቀም ነው። እንግዲህ ልጆችን በተዘረፈ ገንዘብ፣ ወንድሞችን በተዘረፈ የምስኪኖች ገንዘብ፣ ቤተሰቦችን አረብ ሀገር በእሳት ተቃጥለው ለገዳማት ማሰሪያ እያሉ በሚያወጡት የድሆች ሴቶች ገንዘብ እያስተዳደርክ በድፍረት ሰው ፊት ቆመ መሄድ ራሱ ያለመማርን ጸጋ የመሐይምነትን ጸጋ ነው የሚያሳየው። መሐይም መሆን እኮ ይሉኝታ ቢስ shame የለሽ ነው የሚያደርገው። እናም እኔ ጠይቃለሁ፣ ምላሽም እፈልጋለሁ። ይሄ ሰው በሌለው ክህነት እንዲያጭበረብር የቅዱስ ሲኖዶስ አባላት እንዴት ፈቀዱለት ነው የምለው። አንድ ጊዜ የኔ ሚዜ፣ አንደኛ ሚዜ ሄኖክ ፍቅሩ ይባላል። አሁን ዱባይ ነው ያለው። አክሱም ጽዮን ቆመን እያስቀደስን ህዳር ጽዮን፣ የህዳር ጽዮን ማርያም ዕለት ጌቱ የሚባል የአብ መንፈሳዊ መዝሙር ቤት ባለቤት የሆነ ልጅ አለ። አጠገባችን መጥቶ እሱም ቆሞ እያስቀደሰ አንድ ወንደሰን ኮሬንቲ የሚባል ደግሞ የገብረ መስቀል አምሳያ የሆነ ሰው አለ። እሱም እንዲሁ ወንደሰን ኮሬንቲ ማለት አውቶቡስ ተራ ስትገቡ አውቶቡስ ውስጥ ካሴት የሚሸጥላችሁ ሰው ማለት ነው። ይቺ ያለች ካሴት ግዙ እያለ የሚሸጥላችሁ ልጅ ማለት ነው። እሱ አሁን እንግዲህ ልነግራችሁ አልችልም የቀኖና ጥሰቱን ማለት ነው። እና የቤተ ክርስቲያን የስብከተ ወንጌል ኃላፊ ተደርጎ የተቀጠረ ነው ማለት ነው። እግዚአብሔር ያሳያችሁ። ከሁለት ሴቶች ሁለት ልጆች አፍርቶ ሳይማር ክህነቱንም ድቁናውንም ተቀብሎ አይቀድስም፣ አያወድስም። ግን ነገር እየሰራ ነገር እያመላለሰ ከሊቃውንቶቹ ጋር እየታየ ማለት ነው። አብሮ እዛ ከአውቶቡስ ተራ የሚያመጣው ገንዘብ አለ። ምክንያቱም ማንም አውቶቡስ ተራ ገዝቶ ገብቶ አይሸጥም። እሱ ግን ይፈቀድለታል። የሚፈቀድለትም ሌላ ምክንያት ስላለ ነው። ግን ከነ ዶክተር ዘሪሁን ሙላት ጋር ከሌሎች ሊቃውንቶች ጋር በመታየት ተራ ምዕመን የነበረው በእኛ ጊዜ እኔ ሳቀው ተራ ምዕመን የነበረው አሁን ዛሬ መስቀል ይዞ ያሳልማል። የስብከተ ወንጌል ኃላፊም ሆኖ በአድባራት ተቀጥሮ በአዲስ አበባ አድባራት ያውም ተቀጥሮ ይሄዳል። ዋጋ የከፈሉት ደማቸውን ላባቸውን ያፈሰሱት በየመቃብር ቤቱ የተማሩት ቆላ ደጋ ሄደው ቃለ እግዚአብሔር የቀጸሉት የሚከፍሉት ጉቦ አጥተው እሱ ግን አውቶቡስ ተራ በሚሰራው ታክስ በሌለው ገንዘቡ በከፈለው ገንዘብ አዲስ አበባ ተቀጥሮ ይኖራል ማለት ነው። ለዚህ እንግዲህ ጎይቶም በነበሩ ጊዜ የ40 ሺህ ብር ገቢ ነው እና እንዲህ አይነት ሰዎች የሞሏት መሆኑን አውቃለሁ። አንድ ሁለት ሶስት አራትን ብለን መናገር መጥራት እንችላለን። እነዚህ ደፋር ሰዎች ቤተ ክርስቲያኗን እንደሞሏት እንደወረሯትም እናውቃለን። ጸሎታችን የማያርገው የክህነትን ክብረ ክህነትን ያቀለሉ ሰዎች በታቦቱ በመሰፊያው ፊት ስለሚቆሙ ነው። ኢትዮጵያ ሕዝብ እየታረደ ያለው፣ የኢትዮጵያ ሕዝብ እየተሰደደ ያለው፣ መዓት እየመጣ ያለው፣ ጸሎታችን የቃየል ጸሎት የሆነው አዎ ክብረ ክህነትን ያዋረዱ በነ አቡነ አረጋዊ፣ በነ ተክለ በጻድቁ ተክለ ሃይማኖት፣ በነ አቡነ ገብረ መንፈስ ቅዱስ፣ በሰለስቱ ቅዱሳን፣ በተስዓቱ ቅዱሳን፣ በሰለስቱ ምዕት፣ በሊቃውንቱ በአባቶቻችን በእነዚያ በደጋጎች የከበረ ክህነት የሚቀልዱ፣ በነ እንጦንስ በነ መቃርስ ቆብና ምንኩስና የሚቀልዱ ስላሉ ነው። አዎ፣ የልጆቻቸውን ንስሐ የሚሸጡ ምስጢር የሚያወጡ ስለበዙ ነው፣ ስላሉ ነው። አዎ፣ ሳይገባቸው፣ አዎ፣ ክህነቱን ለንስሐ መግቢያ 3000 4000 አምጣ የሚሉ፣ 20,000 ብር ድረስ ካልከፈልሽ የሚሉ የፌስቡክ፣ የቴሌግራም፣ የዋትሳፕ group መስርተው የጨነቃቸውን የቸገራቸውን የሚግጡ፣ እነሱ የሚኖሩትን ኑሮ ማንም አጥማቂና ባህታዊ ነኝ የሚል አጭበርባሪ የሚኖረውን ኑሮ ኢንቨስተሩ ሰው አይኖርም። ምክንያቱም ኢንቨስተሩ ግብር አለበት፣ ታክስ አለበት፣ አንድ ቀን እከስራለሁ ይላል። እነዚህ አይከስሩም። ዘይት ነጋዴዎች ናቸው። ታክስ የለባቸውም፣ ቀረጥ የለባቸውም። የጨነቀው በሙሉ እያመጣ ነው የሚሰጣቸው። ልጆቻቸው በእነዚህ በተጨነቁ ሰዎች፣ በካንሰር፣ በህመም፣ በስቃይ በተጨነቁ ሰዎች ገንዘብ ነው የሚኖሩት። አምሮባቸው አጊጠው ነው የሚኖሩት። የእነዚህ የአጥማቂዎቹ ልጅ፣ የአጭበርባሪዎቹ ልጆች ማለት ነው። ኢንቨስተሩ እንኳን ሰቀቀን አለበት። እነሱ ግን ታክስ አያውቃቸው፣ ግብር አያውቃቸው፣ ምን አያውቃቸው። አዎ፣ አንድ ሰው $1000 ቢልክ ብላችሁ አስቡት። 100 ሰዎች 500 ዶላር ቢልኩ ብላችሁ አስቡት። እነዚህ ሰዎች ቁጭ ብለው ይበላሉ፣ ይጠጣሉ። እንደምታዩቸው የባህታዊ የመምህርነት ስም ይዘው ትንቡክቡክ ያለ የፈነዳ ይዘው ይዛሉ። ባህታውያኑ የት እንዳሉ ነገ አሳያችኋለሁ። ነገ የዋልድባ አባቶች ከዋልድባ የተወከሉት በመረጃ ቲቪ ቀርበው ቃለ መጠይቅ ይሰጣሉ። ባህታዊ ማለት ምን ማለት ነው? መኖሪያውስ የት ነው? የባህታዊ ትርጉሙስ እንዴት ነው? ሁለት ሶስት እየወለዱ መምህር ነኝ እያሉ መቅደስ መግባት ይቻላል ወይ? ነገ ሊቃውንቱን እንጠይቃለን፣ በመረጃ ቴሌቪዥን በሚቀርበው ማለት ነው። ስለዚህ ይሄንን ልብ እንድትሉ እና ካርታው ላይ ያለው ስም ባህታዊ ገብረ መስቀል ነው የሚለው። የሚገርማችሁ እንግዲህ ካርታ ላይ ባህታዊ የሚል ስም አልጠራበትም ብሎ ያወጀው ሰውዬ እንዴት የቤቱ ካርታ ላይ አጻፈው ነው። እኔ ደግሞ እስከማውቀው ድረስ ፓስፖርትና የቤት ካርታ ላይ የማዕረግ ስም ከመቼ ወዲህ ነው መጻፍ የተጀመረው? አይጻፍም፣ አይጻፍም። ፓስፖርታችሁ ላይ ጄኔራል ይሁን ኮሎኔል ይሁን ምን ይሁን ምን ይሁን ስም ነው የሚጻፈው እንጂ ማዕረግ አይጻፍም። ካርታም ላይ ስም ነው የሚጻፈው። እንግዲህ የመንግስት የፓስፖርትና የካርታ አዘጋጆች ባህታዊ ገብረ መስቀል ብለው እንዴት ጻፉለት? እሱስ የማይጠራበትን ስም በ1990ዎቹ ላይ አልጠራበትም ብሎ ሚስት ያገባበትን ስም እንዴት ካርታው ላይ ጻፈው? እንዴት ካርታው ላይ አወጣው? እንግዲህ ይሄን መጨረሻ ላይ እነግራችኋለሁ። ምክንያቱም አንድ ቪዲዮ ላይ አይቼዋለሁ። 2013 አጭበርባሪዎች የሚዋረዱበት ዘመን ነው። 2013 አጭበርባሪዎች የሚወገዱበት ዘመን ነው። እግዚአብሔር አጭበርባሪዎችን የሚያጋልጥበት ዘመን ነው ብሎ በራሱ አንደበት ተናግሯል ማለት ነው። አንድ ቪዲዮ ላይ፣ ቪዲዮን ያያችሁ ሰዎች ቆርጣችሁ አቅርቡልኝ። በ2013 አጭበርባሪዎች የሚዋረዱበት ዘመን ነው ብሎ ትንቢት ተናግሯል። እንግዲህ ይሄ ማጭበርበር የአፉን ቃል ሌሎችን ሊረግምበት ያሰበውን ለራሱ ሆኖለታል፣ ይቀበለው ነው። እኔ የጠየቁት ፈረንጇ አገባዋለሁ ብላ ቤቱን የገዛችለት እንደነገርኳችሁ በ1984 ዓ.ም. ነበር። ያኔ ቤቱ የተገዛው በታላቅ ወንድሙ በታደሰ ኃይለ መስቀል ስም ነበር እና በምን አግባብ ነው ከ20 ዓመት በኋላ በ2011 ዓ.ም. በስሙ ያስቀየረውን ቤት እንደ ማስረጃ ሊያቀርብ የሚሞክረው? ይሄ ትክክል አይደለም። ሲቀጥል ይህንን ቤት ገዳም አድርጌ ለቤተ ክርስቲያን አስረክቤዋለሁ ብሏል። አሁን አዲስ የገባው ገዛው ገንዘብ በስንት ብር ነው የገዛኸው? ገብርዬ ይሄን እንድትነግረኝ ይፈልጋለሁ። እንግዲህ ከላይ እንዳልኩት የሌሎቹን መበለቶች ሳልቆጥር ከጅማ ኦሮሞ ከእህታችን ከወይዘሮ አልማዝ በጣም ምስኪን፣ በጣም የዋህ፣ በጣም ገር የሆነች፣ ሁላችንም ያኔ በዛ ቤት የኖርን ሁሉ የምንወዳት የምናከብራት እህታችን ናት። ይቺ አልማዝ የምናዝንላት ናት አልማዝ። ከዚች ልጅ አፍርቷል። የልጅ ልጅም አፍርቷል። ልጁን ድሮ የልጅ ልጅ አፍርቷል። ከአዲስ አበባ ከልደቷ ቆንጅዬ እጮኛ ነበራት። ከእጮኛዋ አፋቶ ከህፃን ኤደን ደበበ ሁለት ልጅ ያስወለደ ሰው ነው። ኑሮውን በሐሰት ትንቢት ከእናቱ በወረሰው ዛር ሲቀባዥር ከሚኖር፣ ቤተ ክርስቲያን አሰራለሁ እያለ ከምስኪኖች ሲቀፍል አጭቤ የሆነ፣ እድሜ ዘመኑን ለሀገር ሸክም የሆነ ሰው በምን አግባብ ነው ክህነት አለኝ ብሎ መቅደስ የሚገባው፣ ዲያቆን ነኝ ብሎ በድፍረት የሚመላለሰው? ካህን ወንጌል ቅዱስ የሚያነበው የቀኖና ጥያቄ ነው ያነሳሁት።
እንግዲህ ከላይ እንደነገርኩት የ EOTC TV ወዳጆቹም ሆነ documentary የምትሰሩት ከቀጨኔ መድኃኔዓለም ቤተ ክርስቲያን ይልቅ በዚህ ነውረኛ ቤት የምትመላለሱ ወዳጆቹ የእኛም ወዳጆቻችን ብፁዓን ሊቃነ ጳጳሳት መልሱልኝ። ሁለተኛ ሚስቱንም ፈቶ በቤቱ የጭንገረድ የቀጠረውን ሰው እንዴት ነው ባህታዊ ብላችሁ የምትጠሩት? 10 ግራም እንደምታዩት የወርቅ ቀለበቱን ደንስሮ ባህታዊነት አለ እንዴ? እንዴ ጥያቄ ነው እኔ የጠየቅኩት። ሌላው መንፈሳዊ ኮሌጅ ነው። መንፈሳዊ ኮሌጅ ሁላችንም ገብተናል። እኛ ስንገባ ክህነት አልተጠየቅንም። ክህነት የሚጠየቀው የቀን ተማሪ ነው። የቀን ተማሪ ድቁና ከሌለው መንፈሳዊ ኮሌጅ ገብቶ መማር አይችልም። ነገር ግን የማታ ትምህርት የሚማሩ ሰዎች ክህነት አይጠየቁም። እኔ ክህነት ስለሌለኝ ነው የገባሁት። ክህነት ያላቸው የተማሩ አብረውን አሉ። እንግዳ ወርቅ ክህነት አለው፣ ከኔ ጋር ገብቶ ነው የተማረው። የማታ ተማሪ ገንዘቡን እስከከፈለ ድረስ ከፍለን የተማርነው ተምረን ጨርሰናል። ከኛ ጋር ሴቶች ተምረዋል። እነ ወይዘሮ ዘውዴን የመሰሉ ግሩም ሴት ኢንጂነሯ፣ ይቺ በማህበረ ቅዱሳን አንዳንድ አገልግሎት አያታለው፣ በጠረፍ ያሉ አብያተ ክርስቲያናትን የምትረዳ፣ በመሰላ የታረደችዋን ምስኪን ልጆች አዲስ አበባ አምጥታ የምታስተምር እህታችን ዘውዴ የመጻሕፍት ደራሲ የሆነችው አብረን የተማርነው ሴት ናት። ክህነት የላትም፣ ግን ጥንቅቅ ያለች ሃይማኖተኛ ሴት ናት። እነዚህ ሰዎች ገብተው ተምረዋል ማለት ነው። የቀን ተማሪዎች ግን ለተልእኮ የሚፋጠኑ ናቸው። እኛ ለእውቀትም ከዚያም ደግሞ ባወቅነው እውቀት እንድናስተምር እንጂ እንድንቀድስ አይደለም የተማርነው። ግን ወደዛ ለመግባት የ12ኛ ክፍል ትምህርትን ማጠናቀቂያ ሰርተፍኬታችንን ማቅረብ ነበረብን። እንግዲህ የ12ኛ ክፍል መልቀቂያ አቅርበን ነው የገባ ነው ማለት ነው። ግን እሱ ምንም ABCD የማይችል ሰው፣ ትምህርት ቤት ደጃፍ ደርሶ የማያውቅ ሰው፣ እውራን ትምህርት ቤት ዘበኛ እያለው እስከ 6 ተምሬያለሁ ብሎ ማስረጃ ማቅረብ የማይችል ሰው በምን አግባብ ነው የቅድስት ሥላሴ መንፈሳዊ ኮሌጅ የዲፕሎም የዲግሪ ተመራቂ ነኝ ብሎ የሄደው? ይሄ የመንፈሳዊ ኮሌጁን ክብር ዝቅ የሚያደርግ ነው። ዩኒቨርሲቲውን አፈር ከድሜ የሚያስግጥ ነው። ስለዚህ እዛ አካባቢ በፈረንካ የሚሰራም ከሆነ ትክክል አይደለም፣ ወይም መንፈሳዊ ኮሌጁ ይሄንን ጉዳይ ሊያስረዳ ይገባል ማለት ነው። ሌላው አንድ ፎቶ ለጥፌላችኋለሁ። ገብረ መስቀል ጸጉሩን ተላጭቶ ካባ ደርቦ ምስኪኗን ኤደን፣ ሕፃኗን ኤደን በቤተሰቦቿ ጫና ሲያገባ የሚያሳይ ነው። አንድ ካህን የሚመስል ሰው ታያላችሁ። አንድ ደግሞ ያረጁ መነኩሴ የሚመስሉ ታያላችሁ። በነገራችን ላይ እዛ ቤት የሚመጡ መነኮሳት ነበሩ። እኛ የወጣንበት አጋንንት የሚስቡ፣ በእውነት ሌሊት ተነስተው አጋንንት የሚስቡ መነኮሳት አብረውት ይኖሩ ነበር ከገብረ መስቀል ጋር ማለት ነው። ይሄ አጋንንት የሚስቡ ሙት እየቀሰቀሱ ሙት ሳቢዎች ነበሩ። እንግዳ ወርቅም እነ መኮንንም መናገር ይችላሉ። እንደውም ከአንደኛው ጋር የጠብ የለሽ በቃ ግድያ የቀረው ጸቡላ መጣላታቸውን አስታውሳለሁ። እንግዲህ ምን ነገሩ ሁላ ሳይገለጥልን ማለት ነው። እነዚህን ሁለት መነኮሳት ጠርቶ ቤተ ክርስቲያን ሳይሄድ በቤቱ በጓዳው ይችን ልጅ ካባ አልብሶ ለክብሯ ካባ አልብሶ ልጃገረዷን ሕፃኗን ልጅ ለሚደፍር ሰው እነዚህ በሆዳቸው የተገዙ መነኮሳት እቤቱ ገብተው ይሄ ነውረኛ ቀለበቱን ባርከው እንደምታዩት መነኮሳቱ ካህኑ እንትኑን ያቀርባል፣ መነኩሴው ደግሞ ይባርካል። ይሄ ስርዓት ነው ወይ? ይሄ ትክክል ነው ወይ? ይሄ ሰውዬ በምን ሞራሉ ነው አውደ ምሕረት ላይ ቆሞ ስለ ስርዓተ ጋብቻ እንዲያስተምር የሚፈቀድለት ነው ጥያቄ። እንዴትስ ምሳሌ ሊሆን ይችላል ነው? እንዴትስ ምሳሌ ሊሆን ይችላል ነው? በስጋው ደግሞ በቅዱስ ቁርባን ያላገባ፣ ያውም ያገባትን ልጅ ደግሞ የልጆቹን እናት ሰራተኛ አድርጎ የቀጠረ፣ እያፈራረቀ ሴቶችን የሚያነውር ሰው በምን አግባብ ነው እንዲህ የሚሆነው? አሁን ይህንን ስል ስለ ኃጢአቱ አይደለም። በኃጢአት እበልጠው ይሆናል እንጂ አላንሰውም። እያነሳው ያለሁት ክብረ ክህነትን ነው እየጠየቅኩ ያለሁት። ሚስጥረ ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያን ተፋልሷል ነው እያልኩ ያለሁት። አንደኛውን ሁላችንም እንዲህ ነን፣ መብት ነው፣ ይቻላል፣ ቀኖና ቤተ ክርስቲያን ይፈቅዳል፣ ሁላችንም ልጅ አለን፣ ሁላችንም 3 4 ሚስት አለን፣ ሁላችንም የንስሐ ልጆቻችንን እንተኛለን፣ ሁላችንም ከጉባኤ የመረጥናትን ሴት እንተኛለን። ስለዚህ ክህነት ችግር የለውም የሚባል ከሆነ በይፋ ይነገረንና እንወቀው። ያለበለዚያ ግን ይሄ ትክክል አይደለም። እኛ እንግዲህ ክህነቱን አንቀበልም ያልነው፣ እኛ እንግዲህ መንጦላይቱን ከፍተን በድፍረት በስተርጅናም ይሁን በወጣትነት እዛ ገብተን አንደነሰርም ያልነው ኃጢአተኞች ነን፣ በደለኞች ነን፣ ዘማውያን ነን፣ ሌቦች ነን፣ ዋሾች ነን። ይህንን እነ ቅዱስ እስጢፋኖስ የከበሩበትን ክብረ ክህነት የድቁና ማዕረግ እኛ አናቆሽሸውም በሚል ሂሳብ እንጂ ጓደኞቻችን ከመሬት ተነስተው ዲያቆን ካህን ሆነው ቢዴና እንጀራ ሲያደርጉት ጠፍቶን አይደለም። ስለዚህ ይሄንን የ EOTC የገብረ መስቀልን የቅድስና የህይወት ጉዞ የምትዘግቡ ወዳጆቻችንም፣ እኔ መዝገበ በጣም ወንድሜ ነው፣ በጣም ጓደኛዬ ነው። ብዙ ቦታ እንዳገለግል ያደረገኝ ነው። ይሄ የገብረ መስቀልን በ EOTC የሚተርከው ማለት ነው። በጣም የማከብረው ሰው ነው። እግዚአብሔር በሚያውቀው አገልግል ያለኝ ቦታ ሁሉ አገልግያለሁ። አገልግዬ 5 ሳንቲም እንዳልተቀበልኩ ያውቃል። ዋሻ ተክለ ሃይማኖት ይዞኝ ሄዶ የሰራሁትን ያውቃል። ሌሎች ሌሎች ቦታዎችም እና በዘመነ ተሐድሶም እንዴት እንደተዋጋን እሱን ይዤ እንዴት ተሐድሶን እንደተዋጋሁ አውቀዋለሁ። አሁን ግን በምን አግባብ የእሱ documentary ፊልም እንደሰራ በ EOTC ስንት ቅዱሳን፣ ስንት አባቶች፣ ስንት በረኸኞች፣ ስንት ባህታውያን እንዳሉ የእሱን ዛሬ የተናገረውን ነገ የማይደግመውን ሰውዬ በገንዘብ ኃይል እና ደግሞ የሰሜን ሸዋ ሰው የሆኑት የሀገሩ ሰው የሆኑት ብፁዕ አቡነ ማቴዎስ ወዳጃቸው ስለሆነ ብቻ ሌሎቹንም ብፁዓን ሊቃነ ጳጳሳት እና አቡነ ፊልጶስን እና አቡነ ዲዮስቆሮስን ይዘው ቤቱ በመሄድ ሰዎች ኃጢአቱ ትክክል ነው፣ ይኸው ሊቃነ ጳጳሳቱ ሁላ ከሱ ጋር ናቸው የሚል ነገር እንዲያደርግ እንዴት እንዳደረገ እኔ አላውቅም። ሌላው የቀጨኔ መድኃኔዓለም የማርገጃ አካባቢ ወጣቶችን ይመለከታል። አሁን በእናንተ ላይ ነው ቢዝነሱ እየተሰራ ያለው። የመድኃኔዓለም ዕለት እናንተ ልብስ አልብሶ መጽሐፍ ሲያሸጣችሁ እያረደ ሲያበላችሁ እንዳበላችሁ ሰምቻለሁ። የቀጨኔ መድኃኔዓለም ወጣቶች በዚህ ይታለላሉ። መድኃኔዓለምን፣ መድዬን፣ ቅዱስ ገብርኤልን፣ መድኃኔዓለም አሳዳጊው አባታችንን በሆዳችሁ ትለውጣላችሁ ብዬ አስቤ አላቅም። በሆድ ይለወጣል ብዬ አስቤ አላቅም። ስለዚህ የግፍ ገንዘብ የእህቶቻችሁ አረብ ሀገር ያሉ አሜሪካ ምን በዚህ ኩላሊታቸው እየፈረሰ የሚሰበሰብ ገንዘብ ነው የሚያበላችሁና መድኃኔዓለምን በሱ ቤት ሆድ የለወጣችሁ ሰዎች ቆም ብላችሁ እንደታስቡ እመክራለሁ ማለት ነው። እና ዛሬ የቴሌቪዥንም የምንም የረፍት ቀኔ ነበር። ነገር ግን ያው ገብርዬ ገብርሻ ሊያሳርፈኝ አልቻለም። ሌሎቻችሁ ደግሞ ዘመዴ በጓዳ አድርጉት ምናምን የምትሉት ይህ ምንም ጓዳ የሚያሰኝ አይደለም፣ ቀላል ነገር ነው። የቀኖና ጥያቄን የጠየቅኩት ያን የቀኖና ጥያቄ እንዲመልሱልኝ ነው። እንግዲህ ይሄንን በማድረግ ወደ ሌሎቹ እመለሳለሁ፣ ወደ ሌሎቹ ቀጥላለሁ ማለት ነው። አቀጥላለሁ። እኔን በተመለከተ በጀርመን የምኖርበትን ኑሮ ነግሯችሁ ልርዳህ ብላችሁ ብዙዎቻችሁ ደውላችሁልኛል። ከእስራኤል ሀገር በተለይ አንድ ሰው ሁለት ሰዎች እና እንደው በዘመዴ ገብረ መስቀል ባለው መሰረት አንተ ተቸግረህ ያለህ ስለመሰለን እንርዳህ ብላችሁኛል። ይሄ አውሮፓ ነው። ይሄ አውሮፓ ነው። አገሬም አልቸገረኝም። ሰርቼ የምበላ ነኝ። ጌልጌላ መንፈሳዊ መዝሙር ቤት የኔ ነበር። ያቄም ዋና መንፈሳዊ የጉዞ ማህበር ላይ ስራ ምሰራ ነኝ። እኔ ሰርቼ የምበላ ነኝ። ቁልቢ ስትሄዱ አይታችሁ ከሆነ መኪና ላይ ቆሜ ይሄን ካሴት ግዙኝ፣ ይሄን መጽሐፍ ግዙኝ ብዬ ደርቄ ለፍልፌ የዓመት የ2 ዓመት ስራ ሰርቼ የምመጣ ነኝ። በላቤ ሰርቼ ቤተ ክርስቲያን ባገለገልኩበት ቦታ ገንዘብ ስጡኝ፣ ኮሚሽን ስጡኝ ብዬ አላውቅም። ሰጥቼዋለሁ የሚል ካለ ይምጣ። ኮሚሽን ከፍለነዋል የሚል ካለ መምጣት ይችላል ማለት ነው። መምጣት ይችላል። እኔ አውሮፓም መጥቼ የትም ሄጄ ከቤተ ክርስቲያኔ ላይ ይሄን ኮሚሽን ስጡኝ፣ ይሄን አድርጉልኝ ብዬ አላውቅም አላውቅም። አዎ አላውቅም። እነ ብፁዕ አቡነ እስጢፋኖስ የጅማው ይጠየቁ፣ እነ ብፁዕ አቡነ ዲዮስቆሮስ ይጠየቁ፣ እነ ብፁዕ አቡነ መቃሪዎስ ይጠየቁ፣ ሌሎችም ብፁዓን ሊቃነ ጳጳሳት ይጠየቁ ይጠየቁ እና እኔ በዚህ በኩል የለብኝም። አውሮፓ እንደ ማንኛውም ስደተኛ እኖር ነበረ። የጀርመን ሕግ ልንገራችሁ። ስደተኛ ሆናችሁ ስትመጡ ስደቱን ሲቀበሏችሁ በሳምንት እስኪቀበሏችሁ ማለት ነው። በሳምንት 35 ብር የኪስ ይሰጧችኋል። 35 ዩሮ ለስልክ ለምን የሚጠቅም ይሰጧችኋል።
እንግዲህ አሁን ይጨምር አይጨምር አላቅም። እኔ አንድ ወር ነው እንደዛ የተቀበልኩት። ከዛ በኋላ ደግሞ ምን ይሰጧችኋል? ምግብ ለውሻም የተረፈ ስለሆነ ምግብ ይሰጣችኋል ማለት ነው። ለስደተኛ ለማንም የሚደረግ ነው። ዛሬ አንቱ የሚባሉ ስደተኞች በሙሉ በዚህ መልኩ ነው ያለፉት። እኔ አንድ ወር ነው በሱ በኩል ያለፍኩት። ከዛ ስደታችሁን ሲቀበሏችሁ ደግሞ በወር 400 ብር ይሰጧችኋል። እኔ የጠመመብኝ ቤት ነበረ። ቤት ደግሞ አልተቸገርኩም። መጀመሪያ አንድ ትልቅ ሰው ቤት፣ ከዛ አንድ ሌላ እህቴ ቤት ሆኜ ነው ያሳለፍኩት። ከዛ የራሴን ቤት አንድ ክፍል ቤት መንግስት እየከፈለልኝ እያስተማረልኝ ተቀምጫለሁ። ሀገሬን ሳገለግል ኖሬያለሁ። ቸግሮኝ አያውቅም። እንግዲህ ስደቱ ቤተሰቦቼንም የሚያካትት ስለሆነ የጀርመን መንግስት ቤተሰቦቼን ይዞ ከኢትዮጵያ መቀላቀል ስላለበት አምጥቷቸዋል። በዚህ ሂደት ውስጥ ግን ለቤተሰቦቼ የሚመጥን ቤት አላገኘሁም ነበር። ግን ቤተሰቦቼ በመጡ በሳምንቱ መታወቂያው ተሰጥቷቸው የሚያስፈልጋቸው የሕክምና ኢንሹራንስ የሚያስፈልጋቸው ተብሎ ልጆቼ ወደ ትምህርት ቤት፣ ባለቤቴም ወደ ትምህርት ቤት ነው ያደረጉት። ምክንያቱም የሰው መብት ሰብአዊ መብት የሚከበርበት አንድ በስደት ሀገር ጥሩ ሆኜ ልኑር የሚል ሰው በኢትዮጵያ ውስጥ አንድ መካከለኛ ገቢ ያለው ሰው ሊኖር የሚችለውን ኑሮ ነው የሚኖረው እና ውሻ ትምህርት ቤት የሚገባበት ውሾች ክብር ያላቸው ሀገር ላይ እኔ ምንም እንትና ፈተና በዝቶብኝ ነበረ። አዎ በደሌ ኃጢአቴ ያመጣው ስለሆነ ያንን ፈተና የግድ ማለፍ ስለነበረብን ተሰቃይተን ነበረ። እግዚአብሔር ይመስገን አሁን ሰራተኛ ነኝ። ከመንግስት እርዳታ ወጥቻለሁ። የመረጃ ቲቪ ላይ እናንተ በ donor box የምትከፍሉት፣ እናንተ subscribe የምታደርጉት፣ እናንተ በዩቲዩብ ላይ super chat፣ super sticker ላይ የምትሰጡት መረጃ ቲቪ ጨምቆ ጨምቆ ለእኔ የተወሰነ ሳንቲም ይሰጠኛል። የቤት ኪራይን እከፍላለሁ፣ የቤት ኪራይን እከፍላለሁ። እንደገና ደግሞ ኢንሹራንሴን እከፍላለሁ። ልጆቼ ይማራሉ። ስለዚህ የመረጃ ቲቪ ሰራተኛ ነኝ ማለት ነው። የመረጃ ቲቪ ሰራተኛ ነኝ ማለት ነው። የመረጃ ቲቪ ቅጥረኛ ነኝ። በወር በወር በመንግስት በኩል መንግስት በሚያውቀው በባንክ በኩል ይመጣል። መንግስት ይመዘግበዋል። ከዛ በኋላ የሚወስዱትን ወስደው ለእኔ ለኑሮ የሚሉትን ይሰጡኛል። ስለዚህ ሰርቼ ነው የምበላው ማለት ነው። አሁን ያለሁበት ቤት በሀገሩ ቁጥር አንድ የሰዎች መኖሪያ ምቹ ስፍራ ላይ ነው የምኖረው። ይሄም ብቻ አይደለም፣ ልጆቼ በጥሩ ሁኔታ እየተማሩ ነው። የራሴ መኝታ ቤት አለኝ፣ ግሩም ሳሎን አለኝ፣ ግሩም ሁለቱ ልጆቼ መኝታ ቤት አላቸው፣ ግሩም ባኞ ቤት አለኝ፣ ግሩም የወጥ ቤት አለኝ፣ ግሩም store አለኝ፣ የልብስ ማጠቢያ ምናምን አለኝ። እንግዲህ ስንት ክፍል ማለት ነው? 1 2 3 4 5 6 7 ክፍል ያለው በጀርመን አንቀባሮ ያኖረኛል። የጀርመን መንግስት ሳይሆን ይሄን የሚያደርግልኝ አሁን ራሴ ነኝ እየከፈልኩ የምኖረው ማለት ነው። እና አሁን መስራት እንኳን ባልችል ደግሞ የጀርመን መንግስት እንደ ማንም ስደተኛ ያደርገኛል። አሁን ግን የጀርመን መንግስት በእኔ ደስተኛ ነው፣ ራሴ ተጣጥሬ ስለምሰራ ማለት ነው። እንግዲህ ከዚህ በኋላ ደግሞ ሌሎች የቢዝነስ አማራጮችን አመጣለሁ። Website ገንብቼ ጨርሻለሁ። ሁላችንንም ያሳተፈ ቢዝነስ እሰራለሁ፣ አኖራለሁ፣ ሌሎችንም ረዳበታለሁ፣ ሌሎችንም አገለግልበታለሁ። በኢንስታግራም ይከፈላል ብለውኛል። በዛ መጥቼ መልእክት አስተላልፋለሁ። ብዙ follower ያለው በኢንስታግራም ይከፈለዋል ብሎኛል። እዛ ላይ መጥቼ መልእክቴን አስተላልፋለሁ። እዛ የሚከታተለኝ ሰው ሲከታተል ይከፍለኛል ማለት ነው። ስራ ነው ይሄ። ፌስቡክ ደግሞ የተለየ እድል አማራጭ ሰጥቶኛል። የ10 ደቂቃ ቪዲዮ እያስተላለፍክ ያ ቪዲዮ ከተወደደልህ ከታየልህ እኛ ፌስቡክ እንከፍላለን ብሏል። ይሄ በኢትዮጵያ ደረጃ የሚገርም ነው፣ የሚገርም እድል ነው። ፌስቡክ ላይ ይሄንን አደርጋለሁ ማለት ነው። ቪዲዮ እየሰራው ለጥፋለሁ። ፌስቡክ ብቁ ነው ካለ ይከፍለኛል ማለት ነው። ይሄም ስራ ነው። ዩቲዩብ ክርክር ላይ ነን። ዩቲዩብ ሲፈቅድልኝ ደግሞ 5 አይነት 6 አይነት ቻናል ከፍቼ ሌሎች ወገኖቼንም እየረዳሁ መረጃ information እየሸጥኩ እኖራለሁ ማለት ነው። ይሄ ስራ ነው፣ ስራ ነው። ከዚህ በተረፈ እንርዳህ የሚሉኝ ሚሊዮን አሉ። እንርዳህ የሚሉኝ ሚሊዮኖች አሉ። አንዳቸውንም ግን እርዱኝ ብዬ አላውቅም። እኔ የስልክ በሚቸግረኝ ጊዜ የነበረው ሙስሊም ጓደኛዬ ይረዳኝ ነበር። ተሰባስበው ጓደኞቼ ይረዱኝ ነበር። የካርድ ማለት ነው፣ የምደውልበትን ምንምልበትን መረጃ የማቀብልበትን በዚህ መስመር እግዚአብሔር ሂድ እስካለኝ ድረስ ማለት ነው። እና ያንንም ስናገር በድብቅ አይደለም፣ በአደባባይ እየተናገርኩ ነው። በአደባባይ እያወጣሁ ነው። በአደባባይ እያወጣሁ ነው ማለት ነው። ተናግሬ ጀርመን ያላችሁ የ20 ብር ካርድ እስቲ ሙሉልኝ እያልኩ ስጽፍ ፌስቡክ ላይ ታስታውሳላችሁ። እና ቅሽሽ አይለኝም። እና ደግሞ ለመለመን ወገን ያስፈልጋል። ለመለመንም ደግሞ እድል ጸጋ ያስፈልጋል። ለምኖ የሚሰጠው ሰው አለ፣ ለምኖ አልቅሶ የማይሰጠው ሰው አለ ማለት ነው። እኔ ሳለምን እንካ የምባል ነኝ፣ ግን የምቀበል ሰው ግን አይደለሁም። የምቀበል ሰው አይደለሁም። መቀበል ያለብኝ ደግሞ ከማን እንደሆነ አውቃለሁ። ተናግሬ ከነከሌ ከነከሌ ብዬ አፍንጫቸውን ይዤ የምቀበላቸው የራሴ የምላቸው ሰዎች ስላሉኝ በዚህ በኩል ችግር አይግጠማችሁ ማለት ነው። ሌላው እኔ በቤተ ክርስቲያን ስም የሰበሰብኩት ገንዘብ የለም፣ የምሰበስበው ገንዘብም የለም። ለምሳሌ ምስራቅ ሐረርጌውን ሊቀ ጳጳሱ ብፁዕ አቡነ መቃሪዎስ ደብዳቤ ጻፉልኝ። ሀገረ ስብከቱ የባንክ book አወጣ። ህዝብ እዛ የባንክ account ውስጥ እንዲከት ነው ያደረግኩት። ለኦሮሚያ የተፈናቀሉትን 3 ሚሊዮን ዶላር በሀገር ቤትም በውጭም ስሰበስብ 5 ሳንቲም እኔ ጋር አልገባም። የአሜሪካ 2.3 ሚሊዮን ዶላሩ በማህበረ ካህናቱ account፣ ኢትዮጵያ የገባው ደግሞ በሶስት ብፁዓን ሊቃነ ጳጳሳት account ነው የገባው። የአሰቦት ስላሴ የኔታ ጎንደር የኔታ እዝራ ሐዲስ እሳቸውን በተለመነላቸው ጊዜ ደብዳቤ ጻፉልኝ፣ የባንክ አካውንታቸውን ላኩልኝ። ህዝቡ የባንክ account ውስጥ እንዲከት ነው ያደረግኩት። ከዚህ ላይ 05 ሳንቲም ኮሚሽንም አላውቅም። ሰጥተነዋል የሚሉ ከሆነ ብፁዕ ሊቀ ጳጳሱም ብፁዓን ሊቃነ ጳጳሳቶችም አሉ፣ የኔታ እዝራም አሉ፣ ገዳማውያኑ ዋልድቦች አሉ። ይሄንን መስማት መናገር መጠየቅ ትችላላችሁ ማለት ነው። እና እኔ እንደነ ገብረ መስቀል እንደ አጥማቂዎቹ በእግዚአብሔር ስም የእግዚአብሔርን ሕዝብ ገንዘብ እየበላሁ የምኖር አይደለሁም። እንደውም አሁን ገዳሙ ሌላ ፕሮጀክት ስላሰብኩ ነው እንጂ አሁን ሕዝብ ተራበ እርዳ ምናምን ብትሉኝ አልለምንም። ምክንያቱም ገንዘቡ ለተለመነላቸው ሰዎች አይደርስም። ይሄ ከሆነ ደግሞ እኔ ዝም ማለት አልችልም፣ አፌን ይበላኛል። የሐረር መራታ ቱቀማ ስለሆንኩኝ ምን አገባኝ ብዬ አላልፍም። ስለዚህ ከብዙ ሰዎች እየተጣላሁ ስለሆነ ምን አገባኝና የማህበረ ካህናቱ በንጽህና በጥሩ ሁኔታ ህዝቡ ላይ ገንዘቡን ስላደረሱልኝ እነሱን እያመሰገንኩ በሌላው ጉዳይ ላይ ግን አያገባኝም። አባቶች ግን ገዳማት ሲጎዱ ግን ወደፊት እየተመካከርን እዛው ባንካቸው ውስጥ እንዲገባ እናደርጋለን። እና በእኔ ጉዳይ የኔ ኑሮ አያስጨንቃችሁ። ለራሳችሁ ተጨነቁ፣ ለራሳችሁ ኑሩ። ከጨነቀኝ መንግስትም የማይረዳኝ ከሆነ ሰርቼም የማያልፍልኝ ከሆነ ግን ልክ እንደ ደርግ ወታደሮች፣ ልክ እንደ ደርግ ጄኔራሎች ኮቴን አውልቄ መንገድ ላይ ወጥቼ ለመለመን ቅሽሽ የማል ሰው ነኝ። አልስረቅ አልዝረፍ እንጂ ስለ ማርያም ስለ ወላዲት አምላክ ብሎ መለመን ያባት ነው። እመቤታችን ለምናለች ልጇ ኢየሱስ ክርስቶስን ይዛ። ልመና ምንም ማለት አይደለም። ስደት ብዙዎች የተሰደዱበት ነው። በስደት ሀገር የከበሩ አሉ። ብዙዎቹም ስደተኞች ናቸው። ብዙዎች ሊቃነ ጳጳሳት፣ ካህናት እና ስደተኛ የሚሰደብበት አይደለም። ሁለተኛ ደግሞ እርግማንም አይደለም። እርግማንም አይደለም። ከአንዱ ሀገር ሲያሳድዷችሁ ወደ አንዱ ሀገር ሽሹ በሚለው ሂሳብ መሰረት ሸሽተናል፣ ተጠልለናል። ሀገር ሰላም ሲሆን እርቅ ሲፈጠር ጩኸታችንን በሄድንበት ቦታ ተደብቀን ደረታችን ይቅላ ሆዳችን ይሙላ ሳይሆን በሄድንበት ቦታም ሀገር ቤት ካለው ሰው በላይ እየታገልን የድሆች ድምፅ በመሆን እንቀጥላለን ማለት ነው። አጭበርባሪዎችን እናጋልጣለን፣ ነቅለን ከቤተ ክርስቲያን እናጸዳቸዋለን ማለት ነው። እና ይሄ የዘመድኩን ድምፅ ነው። ዘመድኩን ካህን ነኝ ብሎ አያውቅም። ዘመድኩን ዲያቆን ነኝ ብሎ አያውቅም። ዘመድኩን ንጹሕ ነኝ ብሎ አያውቅም። ዘመድኩን መምህርነት ማይረጉን ቤተ ክርስቲያን ብትሰጠውም መምህር ነኝ ብዬ አውርቼ አላውቅም። በምን አግባብ በምን እነ ቅዱስ ዮሐንስ አፈወርቅ በተጠሩበት፣ እነ መምህር ዘበነ፣ እነ መምህር ምረታብ፣ እነ መምህር ጳውሎስ መልካ ስላሴ፣ እነ መምህር እነ መምህር እነ መምህር እያልን የምንጠራቸው ሚሊዮኖች ሺዎች ባሉበት ሀገር እኔ አፈጮሌው በአቋራጭ ጋዜጣና መጽሔት በማንበብ መምህር ተብዬ አልጠራም። ውሻ ያልነከሰኝ እንደ ሌሎች ወንድሞቼ መከራ ያላየኝ ሰው ነኝ ማለት ነው። እና ይሄ ነው። እንዲህ መነጋገራችን የሃይማኖታችንን ገበና ማውጣት ሳይሆን ሰንኮፍ ማውጣት ነው። ሙጀሌ ያለ አይደለ? ሙጀሌ ሰንኮፉ ካልወጣ እግር ነው ሽባ የሚያደርገው። እንደነዚህ አይነት ሃይማኖት የሚያሰድቡ፣ ሽባ የሚያደርጉ፣ በየቀኑ የእግዚአብሔር መልእክተኛ ሆነው እግዚአብሔር የቆሎ ጓደኛ አድርገው እንዲህ ብሎኛል፣ እንዲህ ብሎኛል፣ እንዲህ ብሎኛል ብለው ልክ እንደ አማካሪያቸው የስላሴ ዙፋን አማካሪ ሆነው በየዩቲዩቡ ላይ እየወጡ subscribe እያሉ የሚሸቅጡ ሸቃጮችን ለዚህ ነው እኔ ወንድሜ ነው፣ ዘመዴ ነው፣ ጓደኛዬ ነው፣ ልጄ ነው አልልም። አለቀ። ጥፋት ከሆነ በሃይማኖቴና በቤተ ክርስቲያን የሚመጣ ከሆነ ወገብ ዛላውን ነው የምለው። Kanuma gaa dubbiin ሻሎም ሰላም። ዘመድኩን ነኝ ከራይን ወንዝ ማዶ። Galatoomaa።